የኑሮ ውድነቱ ከዕለት ወደ ዕለት እየናረ መምጣት ኑሯቸው እንዳከበደባቸው ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች በከፍተኛ ምሬት ገለጹ። መንግስት ችግሩን እያወቀ ቸልተኝነት ማሳየቱ እንዳሳዘናቸው የተናገሩት ነዋሪዎቹም በተለይ የፍጆታ ዕቃዎች የዋጋ ንረት በፍጥነት ሊቀረፍ ይገባል ሲሉም ተናግረዋል። አገሪቱ ያለችበትን ወቅታዊ ሁኔታ ለማሻሻልም አፋጣኝ ኢኮኖሚያዊ መፍትሄ ከመንግስት ይጠበቃል ሲሉም ጠይቀዋል። ሽመልስ ዳኜ አነጋግሯቸዋል።
በጣም ኑሮ አንገፍግፎናል። በእውነት ለመናገር ልጆች ማስተማር ማስተዳደር አልቻልንም።
ችግሩ በዝቶብናል። መቆሚያ መሄጃ አተን።
ኢትዮጵያ ውስጥ እያለን እንደሌለን ነው አሁን እየተቆጠርን ያለ ነው።
የህብረተሰቡ የገቢ ምንጭ አላደገም። ወጪውና የፍጆታ ሁኔታዎች ግን በጣም እየተወደዱ እየመጡ ናቸው። መኖር በማይቻልበት ደረጃ ላይ ነው ህብረተሰቡ ያለው።
እኔ ይህን ችግር ችለን የኖርንበት የኢትዮጵያ ሕዝብ ጫንቃው ራሱ ቢታይ ደስ ይለኛል። እኔ በቃ
እየተራብን ነው፣ እያጣን ነው።
ሳይበላ የሚያድርም አለ። በየቀኑ የሚጨምር ከሆነ ደግሞ እንደምንሆን አናውቅም። ያስጨንቃል፣ ያሳስባል።
መኖር አይደለም። መንግስትም ይሄንን እያየው እያወቀው መፍትሄ ሊሰራ መፍትሄ ሊሰጥ አልፈለገም መሰል።
ይህን ችግር መንግስት ሊቀርፈው ይገባል። በዚህ በዘይት ውድነት ራሱ ስንቱን ነገር ነው ችለን የምንኖረው።
መንግስት እያየው አይደለም። ወርታች ወርዶ መንግስት ማየት አለበት የኑሮን ሁኔታ።
ሁሉ ነገር እለት በእለት እየጨመረ ነው የሚሄደው። መንግስትም ያውቀዋል፣ ህዝብም ያውቀዋል።
መንግስት አሁን ባለበት ውጥረት ውስጥ፣ ባለበት የ political ጫና ውስጥ እንደፈለገ ነጋዴ የሚጨምር ከሆነ ህብረተሰቡ እየተጎዳ ነው ያለው።
አንድ ቦታ ጨመረ ሲባል ሌላውም ሰው ደግሞ በዛ ነገር መጠቀም ይፈልጋልና እኔ አሁን ጠይቄ ነበር ዘይትና 5 ሊትር 1200 ብር አሉኝ።
መንግስት ቁጥጥር ማድረግ አለበት። ሰዎቹም ደግሞ እዚህም መቆጣጠር አለበት ሲሸጥ።
ነፃ ገበያ መንግስት ከለቀቀ በኋላ ይሄ ነገር አንዳንዱ ሰው አዎ አሁን ከ29 በኋላ ነዳጅ ይጨምራል በሚል እምነት፣ ዋነኛው ደግሞ የሀገሪቱ መንቀሳቀሻ ነዳጅ ነው። ለዛም ያው ሁሉ ነገር የሚመጣው በነዳጅ ስለሆነ ብለው ነው የሚደብቁትም ያ ነገር ነው። ይህን ነገር ደግሞ መንግስት በቁጥጥር ስር ያደርግልን እንደዚህ አይነቱን ሰዎች ደስ ይለኛል። እኔ ደሞዜን 5,000 ብር ነው የሚከፈለኝ። 3,000 ብር ቤት ኪራይ እከፍላለሁ። በ2,000 ብር ነው እንዴ ሁለት ቤተሰብ ሶስት ቤተሰብ ማስተዳድረው? አልቻልንም። በጣም ከአቅም በላይ ነው የሆነው።
ሸማቾች ተብሎ ይሰጣቸዋል። የት እንደሚያደርሱት አይታወቅም። ከ20 ከ30 ሰው በላይ ይሰጡና የለም ነው መልሱ። ይሄን ደግሞ መንግስት እዚህ በአንድ በኩል መንግስት ድጎማ እያደረግን ነው ይላል። ያላ ያለው ከላይ እስከታች ያለው ሰው ምንድነው እየተቆጣጠረ ያለው?
ህብረተሰቡም ተቻችሎ መኖር እንዲችል ነጋዴውም ከሚገባው በላይ ያተረፈ ስለሆነ መንግስት ሊቆጣጠረው ይገባል። መንግስት ህብረተሰቡን ለመጠበቅ የሚችለው ህብረተሰቡ ውስጥ ያለውን ችግር ሲዳስስ ብቻ ነው።